በፍጹም እንደማትችል ነው። በክሱ ደረጃ ማንም ያንን ቦታ እንትን ብሎ እኔ አሁን promise አልገባም። እኔ አሁን ኢንሻላህ ቤተሰቦቿ still በጣም ተጎድተዋል፣ እየተለቀሱ ሀዘናቸው በጣም የከፋ ስለሆነ አሁን ሬሳው የሚሄድበት መንገድ ብቻ ነው እየተስተካከለ ያለው። ትላንትናም ሄጃለሁኝ። መዲና ጠዋት ሄዳለች። እነሱም ትንሽ እንትኑም ተመርምሯል። ሬሳዋ ላይ ይሄ የእጅ የድብደባ ምናምን ነገር የለባትም።
እና እዚህ ጋር ፊቷ ላይ ምናምን ያለው ነገር የለም ነበር። ፊቷ በደንብ
እሱ ደግሞ እሱ እኮ በቃ ፎቶ የቆየ ነው ብለው already የራሳቸው ጠዋት ሀሳባቸውን ሰጥቷል። የአሁን አይደለም የተደበንትን የቆየ ነው ተባለ።
ማነው ሀሳቡ የሰጠው እንደዛ ብሎ?
ሙቤ፣ አንድ ጥያቄ አለኝ ለሀሊማ። አሁን ሀሊማ፣ አንቺ ማለት ነው ቅድም በጣም አዘንኩበት ያልሽውና ያነሳሽውን ነገር እኛ ማድረግ ያለብንን ነገር ነው። ዋናው ነገር እሱ ነው ሀሊማ።
አሁን እኔ
አሁን እንዲሆን የምትፈልጊውና አሁን ይኸውልሽ አንቺ ያልሽው ምንድን ነው? እነዚህ ህገ ወጦች ደላሎች ሰዎች ላይ ግፍ እየሰሩ ነው አልሽ አይደለም?
ብዙሀኖች ሞተዋል። ምናልባት social media ላይ ያልወጡ ብዙ የተደበቁ ነገሮች ይኖራሉ።
ስለዚህ አሁን ይኸውልሽ ትክክለኛ መሆን ያለበት ለሚመጣው ነገር ያለፈ ነገር አልፏል። ይቺ ልጅ ሄዳለች። አላህ ስብሓነሁ ወተዓላ በሰው እጅ ከሆነ የተገደለችው አሁን መገፍተሯንም ባለፈው check እንዲያደርጉልኝ ቪዲዮ ላይ እጠይቃለሁ ብለሽ ነበር አይደለም? ሀሊማ አላሳየሽም መሰለኝ፣ አላሳየሽም አይደለም? ቪዲዮ ጠይቀሽ?
ጠይቅ ያለው ምን ሆነ መሰለሽ አሲያ፣ የሆነ ነገር ለአቃቢ ሕግ በምትጠይቂ ሰዓት ህጉ ወደ አቃቢ ሕግ ይተላለፍልኝ ስትይ የሚደረጉ interview እንትኗን መጥታለች። ባልና ሚስት ስፖንሰሮቿን መጥተዋል። መዲና ቀርባለች። ሌላ በቃ መዲና ቀረበች ከአንድ ውክልና ከወሰደችዋ ጋር ግን የሀሳብ መቀያየሮች ነበሩ እና detail ውስጥ በቃ ፖሊስ የፈለገው ምንድን ነው? በቃ ስትወድቅ ያየውን part ብቻ ጻፈ። እራሷን ያጠፋችው። መክሰስ ግን ከፈለጋችሁ መክሰስ ከተፈለገ ይከሰስና ከዛ አንድ አካል ሆኖ ይሄ ህግ በትክክል የሚከታተልላት everyday እየሄደ እየተሄደ በተጠራ ሰዓት እየቀረበ ምናምን ያንን ነገር የሚፈለገው እና ያ ደግሞ እንደ መጀመሪያው አካሄዳችን ሁላችን ብንተባበር እና ልክ በየቤቱ አሁን አንቺ የሞተችዋ ልጅ ምስኪን ህፃኗ በየቦታው ስለተወራ እና በደንብ እንትን ስለተነበረ የተወሰነው part ተሰሚነት አገኘች አይደለ? ይሄም በየቦታው ቢወራ ትንሽ
እንዴት መሰለች ጋር ልመልስ እንግዲህ እኔም አሲያም ቪዲዮ ሰርተናል። በቤቷም ተናግራለች እና
በቤቴም ተናግሬያለሁ። በጣም ብዙ ሰዎች ዩቱባቸው ላይ ምናቸው ላይ ለቀውታል። ፌስቡክ ላይ ምን ተለቋል።
እና እኔ እንግዲህ የዚች ልጅን ጉዳይ መጀመሪያ ምን የጀመርኩት አልሐምዱሊላ በጣም እንትን እያለን ነበር። Process ኡንም ያው አንቺም ሰሞኑን እንግዳ ስለምታብሽ ብዙም ጊዜ በውስጥም እያወራን ነበር እና እንግዲህ እዚህ ሚዲያ ላይ መጥቼ እዛ ያላችሁ ወንዶች በተደጋጋሚ ቀን ሙሉ ቁጭ ብዬ እባካችሁን እነ ሀሊማን የምታግዟት ከነ መዲና ከአክስቷ ጎን የምትሆኑ ብዬ በጣም በተደጋጋሚ ብዙ ሰዎች ለመንኩ። እኔ ያለሁት እንግዲህ ሌላ ሀገር ነው። እዛ ብኖር ኖሮ ራሴ እንደው እየሄድኩኝ ነገሩን ጉዳዩን ብከታተልላት ደስ ይላል። እኔ ያለሁበት ሌላ ሀገር ነው። በጣም አውቃቸው ሰዎች ብዙ ጊዜ ደወልኩላቸው፣ ግን አያነሱም። Share ም ሳደርግላቸው እዚህም አሉ live ላይ እየጎተትኳቸው አይገቡም። ዱባይ ያሉ ወጣቶች ማቃቸው እኔ ስማቸውን እዚህ ጋር መጥራት አልፈልግም። ለምን ያ ነገር ስለማይፈቀድ። Okay። ስለዚህ ካልፈለጉ አላስገድዳቸውም። እንደ at least እንኳን ምሽዋር እነ መዲናን እናንተን አንዳንዴ እንዲያግዟችሁ ፈልጌ ነበር፣ ግን ምንም ነገር መልስም አልሰጡኝም። እኔ በቻልኩ መጠን ሞክሬያለሁ።
አንድ ወንድማችን ላይስጠው ወስዷታል። ማቼ ቀን መዲናን ቶፊቅ ምናምና በውስጥ እንትን ብሎኝ አንድ ቀን ወስዷታል። በተረፈ ግን እንዳልኩ ያው ሁለቱም ስራም ስለሌላቸው የሚያመላለሳቸው እኔ ቢሮ በመሆን ሰዓት ትላንት አሁን እኔ አንድ ሰዓት የ break ን እና አንድ ሰዓት extra hour ጠይቄ training አለብኝ እስከ Friday። በዛ መሀል አቋርጬ ነው እንዶ በቃ እንደፈለገ ይሁን ብዬ ጠበቁኝ። ቢሮ ሳይዘጉ ደረስኩኝ፣ አነጋገርኳቸው።
ልንገርህ፣ ይኸውልህ አሁን ዋናው ነገር አንድ ትልቁ ነገር ሙቤ መዘንጋት የሌለበት ምንድን ነው፣ የዚችኛው የሄቨን ጉዳይ ሲመጣ ሁላችንም ወደዛ busy ሆንን። Okay፣ የዛች ልጅ ጉዳይ የእህታችን ተወርውራ ይሁን ሰው ገሏት ይሁን ወላሁ አለም። አሁንም ሀሊማ ያንን አላሳዩትም። ይሄ ዋናው ነገር ነው። Okay፣ ጀናዛዋ ሊሸኝ ነው። አሁን ዋናው ከዚህ በኋላ ስለሚሆነው ስለ እህቶቻችን እዛ ሀገር ላይ እንደዚህ አይነት ስራ የሚያሰሩትን እና ያቺ ራሱ ሀሊማን ያመጣቻት፣ ሀሊማን አልኩኝ፣ እህታችንን አላህ ስብሓንሁ ወተዓላ ይርሐማት። Okay።
ደላሏ።
አዎ፣ ደላላዋ የእሷ ጉዳይ ነው አሁን በ serious መታየት ያለበት። ሀሊማ አሁን ይኸውልሽ ስላለፈው አዎ፣ ስልምጹን ምኑን አድርገሽ እሷ ላይ መሰራትና ከዚህ በኋላ እህቶቻችን እዛ ሀገር ላይ እነዚህ ደላሎች አሉ።
ኤምባሲውም እሱን ያልኩት አሁን።
ይኸውልሽ ደላሎችን ብቻውን ኤምባሲ ምንም ነገር ማድረግ አይችልም። እነዚህ ቪዛ እያስገቡ ልጆችን በየጉድጓዱ እየከተቱ ሲደውሏቸው የማይጠሯቸው አሉ። እነሱ ላይ ነው መሰራት ያለበት። ገብቶሻል አይደል ሀሊማ? አሁን አንቺ እዚህ ላይ ከገባሽ I don't know የአንቺ ስራ ምን እንደሆነ አላውቅም እዛ ሀገር ላይ ሀሊማ። በዛ ላይ ግን ከኛ የምትፈልጊውን እርዳታ እኔ እንደ አንድ እህት የምትፈልጊውን ይሄ ይሄ ቢሆን ብለሽ ብትይኝ ከጎንሽ ነኝ ያለሁት። ሙቤም ከጎንሽ ነሽ፣ ከጎንሽ ነው የሚሆነው። ገብቶሻል አይደል? ግን ምንድን ነው አንድ እውነተኛ የሆነ መረጃ፣ ሁለት እነዛ ሰዎች እንደዛ የሚሰሩ አጉሯቸው አጉሯቸው በየቦታው ላይ እያስቀመጡ እግራቸውን እያሳጠቡ ምግብ እያሰሩ፣ ገብቶሻል አይደል ሀሊማ? አሁን mention just ከላይ ከላይ ነው mention ያልኩሽ። እንደዛ የሚያደርጉ ስላሉ
ብዙ ነገር ነው ያየሁት። ከእሷ መሞት በኋላ ብዙ ነገር አሳየኝ ኤምባሲ መሄድ።
በቃ አሁን ይኸውልሽ ይሄንን በውስጥ የምንነጋገረው ነገር ይኖራል። እኔ አሁን busy ነኝ፣ አላህ በሚያውቀው ሀሊማዬ፣ ወላሂ ሙቢ አሁን ሲጠራኝ ገብቼ ወጥቼ busy ነኝ። ግን በምትጠሩኝ ሰዓትና ማድረግ የሚኖርብኝን ትክክለኛ መረጃ ይዘሽ ከመጣሽና ሙቤን ከነገርሽው እኔን ከጠራችሁ በምችለው ነገር ከጎናችሁ ነኝ ያለሁት። ምክንያቱም እህቶች ላይ ግፍ እንዲደርስ አልፈልግም። ደላሎች ለገንዘባቸው እያሉ እህቶቻችንን ወንድሞቻችንን ጢባጢቦ ሲጫወቱባቸው ዝም ብለን አናይም። ገብቶሻል? ተረድተሽኛል አይደለም ሀሊማ? እዚህ ላይ ነው መሰራት ያለበት። ሌላ ደግሞ ቤተሰቦቿ ችግር ደርሶባቸዋል። ለእነሱ የሆነ ነገር እናርግ የምትሉ ከሆነ አዎ ይኸውልሽ ይሄንን ነው አሁን ዝም ብሎ ወሬ ማውራቱ ጥቅም የለውም።
እሱን ነው
ዋና ዋናውን ነገር ተነጋግረን ነው እንትን ማለት ያለብን። ለቤተሰቦቿ አንድ ቀን ወይ ውቤ ቤት ከፈለጋችሁ ወይ እኔ ቤት ለቤተሰቦቿ የተወሰነ ገንዘብ እንሰበስብላቸዋለን። ምክንያቱም እናት ናቸው፣ አባት ናቸው። ያ ገንዘብ የልጃቸውን ይተካላቸዋል ሳይሆን at least ገባሽ በየወሩ የምትልክላቸው ልጃቸው ስለነበረች እነሱም መደገፊያ ይሆናል። ይሄንን ብናረግ ጥሩ ነው። አንድ ለቤተሰቦቿ፣ ሁለት ደግሞ አንቺ አሁን እነዚህ ነገሮች ላይ ምክንያቱም እየሰራሽ ያለሽው ነገር ቀላል ነገር ስላልሆነ ማለት ነው። ከአላህ ስብሐነ ወተዓላ እርዳታ
ለዛሬ human right ውስጥ የሚሰራ አንድ ሰው አገኘው ለ human rights እና ያለውን ሪፖርት የተደረገውን ነገር ሁሉ እንትን ብየዋለሁኝ እና በየእስር ቤት ሆስፒታል ምናምን የሚዟዟር ነው። እና ይህንም as human rights ይህንን በተለይ የዚች ልጅ አሟሟት ጠብዕያት ይሄ የሚያሳዝን አሟሟት ስለሆነ እሱን በዛ ዙሪያ ላይ እሱም እንትን ብሎ ምናልባት እርግጠኛ ላይሆን ይችላል። እዚህ ገብቶ እንኳን አያወራም፣ local ነው ግን አንዳንድ ጽሁፍ
No, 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 አይገባም። እዚህ ገብታ አውራ no ሀሊማዬ don't worry እሱን እኔ በቃ እንደዚህ አይነት ሰዎች ሌሎችም አሉ።
እንትን አይልም፣ ግን ጥሩ ነው። በጣም ብዙ ሰዎችን ይረዳል።
ይኸውልሽ ሲጀመር እንደዚህ አይነት ነገር የሚያደርጉ ሰዎች እዚህ social media ላይ የሚታወቁ አይደለም የሚሰሩት አረቦች ይኸውልሽ ከሰው ገንዘብ አይፈልጉም።
እኔ አሁን social media ኤምባሲዎቹን ባይዘ ያመስግኗቸው። እኔ አሁን ላይ weak part ሊኖራቸው ይችላል። እኔ አሁን ባለሁበት ሁኔታ የተባበረኝ ኤምባሲ ሁለት አካሎች አሉ። አላህ ይስጣችሁ።
መልካም የሚሰሩትን ይመሰገናሉ።
Anytime ይመሰገናሉ።
ሀሊማዬ አሁን አንቺ በዚህ ጉዳይ ላይ አብረውሽ የቆሙትን ትነግሪናለሽ፣ ይመሰገናሉ።
ቢሮ ላይ ሆኜ anytime ብደውልላቸው ስልክ ያነሱልኛል።
የኢትዮጵያ ኤምባሲ እንዲህ እንዲህ ብለን እንናገራለን።
ስልክ የሚሲያደርግ ይደውሉልኛል።
በቃ ይሄ ደግሞ መንግስትም ያዘዛቸውና የተቀመጡበት ነው።
ያለው የስራ ድርሻ yes
ተቀምጠው ግን ለዛ የማይሰሩ ሰዎች አሉ። የሚሰሩትን በትክክል ይመሰገናሉ። እዛ ውስጥ ደግሞ የማይሰሩትን እና ሌላ ነገር የሚያደርጉትም ደግሞ ነው ሊባል ይገባል። ምክንያቱም መንግስት እዛ ሀገር ላይ ያስቀመጣቸው ለኢትዮጵያውያን ነው፣ ለራሳቸው ጥቅም አይደለም የተቀመጡት። ይሄ እኮ reality እኮ ነው። ግን አንዳንዱ ሀሊማ ውስጡ ይሄ humanity ነትና የራሱን ነገር የ humanity ን ችግር ትቶ የራሱን selfish ነት ያስበልጥና እንደዚህ አይነት ነገሮች ውስጥ involve ማድረግ አይፈልጉም። ችግርን እያዩ ማለት ነው።
የዱባይ ህግ ደግሞ ደስ የሚልሽ ነገር ለሰው ልጅ በጣም ያስባሉ። ትክክለኛ መረጃ ካላቸው ፖሊሶች፣ ትክክለኛ እውነተኛ የሆነ መረጃ ካለሽ ወላሂ ብድግ አድርገው ነው ቁጭ የሚያደርጓቸው። ገባሽ? እኛ ኢትዮጵያውያን ማንም ሰው እንዲጎዳ አንፈልግም። ደላላም ይሁን ማንም፣ ግን mistake እየሰሩ እንደዚህ እህቶቻችን ላይ እንዲህ እየተጫወቱ ድረሽልኝ እያለች እየደወለች ድረሽልኝ እያለች እባክሽን እያለች ገና ለገና ከ local የተቀበለችው ገንዘብ ስላለ በህይወቷ ፈርዳባታለች።
ህይወት ከመጥፋት
እቺ ልጅ ገባሽ? እንደዚህ አይነቶችን ግን ግዴታ ትክክለኛውን ነገር ማግኘት አለባቸው። ይሄንን ነው ማለት እንፈልገው። ገባሽ ሀሊማዬ? ዋናውን ነገር ላይ ብንሰራ ጥሩ ነው።
አሱ አሲያ፣ አሁን ልክ አሊማ የሰጠችው መረጃ አለ።
ወይ?
እንግዲህ ልጅቷ ራሷን እንዳጠፋች ድብደባ አያሳይም። የዲኤንኤ ምርመራው ሙሉ ለሙሉ ወጥቶ ከሆነ እንደተባለው እንግዲህ ትልቁ ስራችን እኛ እችን ደላላ
እዛም ማስመርመር ይቻላል ብለዋል።
እችን ደላላ
ሄዶ ኢትዮጵያ ተመርምሮ match ባያደርግ ሪፖርቱ ያስጠይቃቸዋል እኮ፣ ሬሳው ማስመርመር ሁሉ ኢትዮጵያ ሄዶ ማስመርመር ትችላላችሁ ብለዋል። በዛች moment ምንም አይነት ድብደባ፣ የእጅ እንትን ምንም ነገር እንደሌለባት ያ እንትን ተብለዋል። ድብደባ የለባት።
ታይቷል።
አሁንም እያልን ያለ ነው እኮ ለመሞቷ ምክንያት በዛ ወቅት ላይ የዛን ቀን ምናምን
ድብደባ የለባትም። እነሱ ባያረጉም ይኸውልሽ አሁን ሀሊማ እንደ ደላላ ደላላዋን ያስጠይቃታል። ለምን እንደሚያስጠይቃት ታውቂያለሽ?
አዎ፣ አድኑኝ እያለች
Please በህይወት ድረሽልኝ ልሞት ነው እያለች እየጠራቻት ነበር። እሺ ብላት እኮ አውጥታት ቢሆን ኖሮ እኮ ይቺ ልጅ አትሞትም ነበረ። ይሄ እኮ ትልቅ መማሪያ እኮ ነው።
ተርባለች፣ እርቦኛል ሁሉ ብላለች።
አላህ ስብሐነ ወተዓላ እርቦኛል ብላለች። ይኸውልሽ ሀሊማ፣ አላህ ስብሐነ ወተዓላ አንድን ነገር ሲያወጣና ድምጿን ጭምር ድረሱልኝ ያለችውን ሲያሰማ ልክ እንደዛ ብዙ አይነት ሰዎች ስቃይ ላይ ስላሉ በዚች ልጅ ወደ አኺራ መሄድ ብዙዎችን ለመትረፍ ሰበብ እንዲሆን ነው። ዝም ተብሎ ይሄ ነገር አይወጣም። ስለዚህ ዋናው አሁን መታየት ያለበት ነው። ልክ እንደዛ ሰው ቤት ችግር ላይ ያሉ መከራ ላይ ያሉ ብዙ እህቶች አሉ። ብዙ ለእነሱና ከእንደገና ደግሞ ደላሎች እያስቀመጧቸው የለም ምንድነው ብዙ ነገር ነው እኔ የምሰማው። እኔ ወላሁ አለም እውነት ውሸት አላውቅም።
እሷ ከሞተች በኋላ የሁለት ሴቶች ፓስፖርት ነው ያስመለስኩት በመከራ። እንደዚሁ በሁለት በሁለት ቪዛ አስመጥተዋቸው ቤት ውስጥ አስቀምጧቸው they are really young።
እሺ
መዲናን ለማድረስ ሲሄድ ነው እነዚህ ልጆች ያገኘኋቸው እዛ ሲያለቅሱ ተርበው። ቪዛው አንደኛዋ 5 ቀን ነው 6 ቀን ነው የቀራት። የሚገርምሽ አንደኛው ወንድ ሙስሊም እየማለ ውሸቱን በመከራ ለ3 ቀን ሰጥቻቸው፣ otherwise እንደገና social media ላይ ለዚህ ለፓስፖርት ለመመለስ፣ ፓስፖርቷን ብቻ ለመመለስ ገንዘብ ተቀብለው ሄድ ከኢትዮጵያ መሬት ሽጠው ነው ቤተሰብ የሰጣቸው። እዚህ ከመጡ በኋላ ቤት አስቀመጧቸው እና ብዙ ነገር ነው የሚሰማው። በዚህ detail ውስጥ የራህማ ደግሞ
በዚህ እንሂድና እኔ ለመናገር የፈለኩት ራሱ ሰምተሽኛል። የቅድም የተናገርሽው ትክክለኛ ነጥብ ስለሆነ ትኩረታችን ከአሁን በኋላ ደላላዋ ላይ
ጀማ
ደላላዋ ጋር ነው።
ነው። እንግዲህ እዛ እኔ ዱባይ ላይ አሱ እኔ ምን መሰለሽ ፖሊሶች በስነ ስርዓት ሬሳዋን ከመረመሩ ኢትዮጵያ ውስጥ ነገርኩሽ የ10 ዓመት ሬሳ ይመረመራል። በነገራችን ላይ የዚች ልጅ አሁን ሬሳዋ ቅርብ ጊዜ ነው፣ ገና 2 ወር አንድ ወርም አልሞላትም። ኢትዮጵያም ገብታ ቤተሰቦቿ ያስመረምራሉ ድጋሚ። የዲኤንኤ ምርመራ ይገርማቸዋል፣ 99% እውነተኛነትን ነው የሚያሳየው። በነገራችን ላይ ይሄ የዓለም ሳይንቲስቶች ያመኑበት ነው። ጥሩ ምርመራ ነው። ስለዚህ ያን እናደርጋለን። ግን አሲያ ቅድም የተናገርሽው ጥሩ ነጥብ ነው። ቤተሰቦቿን በተቻለን መጠን ለመደገፍ ለማገዝ ቀጠሮ ይዘን እንግዲህ ማድረግ ያለብንን ኢንሻላህ እናደርጋለን። አሁን አሲያም ልትወጣ ስለሆነ አንድ ጊዜ ሀሊማ እንዳትወጡ እንመለስበታለን።
በቃ ሙቤ ይኸውልህ ትክክል ሙቤ
የእንትናን ጉዳይ ትዕግስት ወጣች።
ፕሮግራም ያዝና ለእናትና ለአባቷ ይኸውልህ ለቤተሰቦቿ ወይ አንተ ቤት በዚህ ሳምንት ውስጥ ገንዘብ መዋጮ እናድርግ ማለት ነው። ሙቤ ገባህ? ሁላችንም ማለት ነው ለቤተሰቦቿ ማለት ነው። ይሄ ነው አንደኛው። ሁለተኛው ደግሞ ሀሊማ የእንትኗ ያቺ የደላለዋን ጉዳይ ኢንሻአላሁ ተዓላ በሱ ላይ ደግሞ እንነጋገርበትና መሆን ያለበትን ነገር እንትን እንላለን። እንትናም እየጻፈችልህ ነው ሙቤ ልተኛ ነው እያለችህ ነው። ያቺ ልጅ ትመጣለች እንዴ ዛሬ?
አሁን ይኸውልሽ አሁን የእሷን ጉዳይ እናውራ። ሀሊማ በቃ እንደዛ እናደርጋለን። የቀረውን እንትን እንበልና ሌላም ሁለት አጀንዳ ስላለን ዛሬ።
ሀሊማዬ አፉ በይኝ እሺ። ማኮ እሺ፣ ቀልብሽን ከነካው
ችግር የለም።
ናና ኡስታዛ
የራሂማ አንደኛ
አላህ ሱብሓነሁ ወተዓላ ሀሊማዬ ተረዳሽኝ አይደል?
ኡስታዛ አንቺን ቅር የሚለው የለም አሱ።
እህቴ ስለሆንሽ ዝም ብዬ ብወጣ ጥሩ አይደለም፣ ለሌላም ይሆናል።
Emotional አደረገኝ ብታይ። ለዚህ ነው እኮ emotion እዚህ ያሉት ሰዎች
I know, I know። አንቺ ይኸውልሽ እኛ ብዙ ነገር እየሰማን ብዙ ነገር እያየን ወላሂ ሀሊማ ብዙ ነገር እያየን አላሁ ረቡል ዒዛ የህዲና እያልን ነው ዝም እያልን ያለ ነው። ብዙ ሀሊማዬ፣ አንቺ ልብ ማትያቸው እኛ ደግሞ የምናያቸው ብዙ ነገሮች አሉ። ብዙ። ምክንያቱም የእህት የወንድም ህመም አንድ ሰው ካላመመው ሁሌ የሆነ ስምሽ ብቻ የሚነሳበት ነገር ላይ መሮጥ ጥሩ አይደለም። As a Muslim ገባሽ? ያን ደግሞ እያየን ዝም እያልን አላህዬ በራህመት ከነዛ ከመልካም ባሮች አድርገን እያልን አቅማችን የቻለውን ነው የምንሰራው። ስንሰራ አንቺ ከኛ የምትፈልጊውን ነገር ጠይቂን ሀሊማዬ፣ ቢኢዝኒላሂ ተዓላ በአላህ ስብሐነሁ ወተዓላ እርዳታ
አሱ ለመጀመሪያ ጊዜ እንደመጣች ታውቂያለሽ? ከልጅቷ ሞት ጋር አብራ እኮ ነው የመጣችው። Social media እኮ አትጠቀምም። አሁን ገና
ገባኝ። እኔ አሁን ለእሷ ራሱ ነው ያሰብኩት፣ ገባ ለሀሊማ ማለት ነው። እና ያ ስለሆነ ነው። እሺ ሀሊማዬ፣ እንደዛ ደግሞ ሲሆን ዝም ብላችሁ ውጡ ነው ያለው አላህ ስብሐነ ወተዓላ። እንደዛ ሲሆን ለዛ ነው ልወጣ ስል
ለሌሎች እኮ እንዳይበደሉ ብዬ ነው እኮ፣ ሌሎች ቤቶች ተቆ ሌሎቹ protect ለማድረግ ነው።
ብዙ ነገር የሚወራበት እኮ ቦታ አለ አይደለም?
የባለፈው የ6 ወር
ብዙ አይነት ነገር ይወራል አይደለም ሀሊማዬ? ብዙ ተሰብስቦ ህዝብ ብዙ አይነት ነገር ይወራል። ግን የአንድን ህይወት ለማትረፍ ያ ሰው ከሞተ በኋላ ብትጮሂ ጥቅም የለውም። በህይወት እያለ ለመርዳትና ከዚህ በኋላ mistake እንዳይፈጠር በቃ awareness የምትሰጪው ቀድመሽ እንዳይፈጠር please ሁላችንም አንድ ላይ ሆነን እንጩህ ነው አንቺ እያልሻለሽ።
That's the only thing ሲያውቁት አንድ የሞተቿን
ትክክል። ከዚህ በኋላ ላለው አንድ ላይ እንሁን ነው። እዛ ጋር ግን አንቺ እዚህ social media ላይ አዲስ ነሽ ሀሊማዬ። እዛ ጋር ብዙ አይነት connection ያላቸው ሰዎች እና ከብዙ ነገር ጋር የተያያዙ ሰዎችን እናውቃለን። ምክንያቱም እጃቸውን እዛ ውስጥ ማስገባት የማይፈልጉ፣ ካስገቡ ራሳቸውን ጭምር ችግር ውስጥ የሚከታቸውን ሰዎች እናውቃለን። ምክንያቱም እነሱ በዛ ውስጥ ያለፉ ሰዎች ስላሉ። You see ሀሊማዬ፣ አንቺ ስለማታውቂ ነው። እሺ እህት አለ፣ እሺ እህት እንጂ አንቺን ወላሂ ለአላህ ብዬ የወደድኩሽ እህቴ ነሽ። እኔ የዛን ዕለት ነው follow ያደረግኩሽ። ገብቶሻል? በስራሽ ማለት ነው። ስራሽን አይቼ፣ ልፋትሽን አይቼ ወዬ።
አሲያ።
Okay፣ አስር not yet, not yet አስር።
የትዕግስትን ጉዳይ።
እሺ፣ የትዕግስትን ጉዳይ እንትን እንበል። እሺ ሀሊማዬ፣ አፉ በይኝ። እኔ እሺ አውራው።
አንድ አበባ ላኪላት ለሀሊማ። አንድ
እንዴ?
አንቺ mute አድርጊ። አንቺ time ሽ አልቋል። አንድ አበባ ላኪላት። ይሄ ሀዲያ ተሳሳቱ ተብሏል አይደለ? አንድ አበባ ላኪላት። አሁን እኔ ላውራት ደግሞ። Okay፣ አበባ በዚህ ማለካችንም መሰለኝ። አብሽር፣ እኔ ልላክልሽ፣ እኔ ልክልሻለሁ። አብሽር፣ ችግር የለም። ይሄ ባሲያ ስም እኔ እሰጥሻለሁ። ይኸው ሰጠችሽ። አሁን ወደ ዛሬ አጀንዳችን እንመለስ። ማሻአላ፣ እንግዲህ እንደዚህ ነው። ማሻአላ፣ ፈገግ ፈገግ በሉ፣ ፈገግታ ሱና ነው ትያለሽ። አንቺም ፈገግ በይ እና ዛሬ እንግዲህ ትዕግስት አለሽ፣ ይቅርታ አድርጊልን። እንግዲህ ያው እስካሁን ድረስ ቁጭ ጠበቅሽ ነው የኛ መልካም ሰው።
ችግር የለውም። አመሰግናለሁ።
ትዕግስት፣ ወደ አንቺ እንመለስ። Okay፣ ፈለግሽም ካሜራ መክፈት ትችያለሽ። ሙከየፉ ግን ድምፅ በጣም አለው።